በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ ብዙ ጸጋ ብዙ ምሕረትና በጎነት የተሰጣችሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ መድኃኒት ለመሆን ለቤዛ ዓለም መስቀል ላይ በተሰቀለ ጊዜ ያዳናችሁ፣ ዕዳ በደል ከተከፈለለት ወገን የሆናችሁ የሰላም የምሕረት ልጆች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ አምላካችን ከሰማይ አባቱ ከአብና ከመንፈስ ቅዱስ ጋር ለዘላለም በአንድነቱ በሶስትነቱ የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች እንግዲህ የገና ዋዜማ ላይ ነን ያለነው። ወደ እመቤታችን 140 ዓመት ዕድሜ ታሪክ ላላት፣ ብዙ በረከት ለሚገኝባት፣ ብዙ አባቶች ለወጡባት ለወልቂጤ ማርያም ደብረ ጽዮን ማርያም የወንበር ስጦታ እንሰጣለን ብለናል። የገና ስጦታ እሱ ነው። አዲስ ቤተክርስቲያን የተሰራ ስለሆነ ማስቀደሻ ወንበር ስመ ክርስትና ተጽፎበት የሚቀመጥ ለመስጠት ያሰባስብን ነው። 0911 413 80 ስልኬ ላይ ይህን በረከት መካፈል የምትፈልጉ አንዱ ወንበር 27,000 የኢትዮጵያ ብር ነው። ይህን ማድረግ የምትወዱ በቴሌግራም በዋትሳፕ ቫይበር ላይ መልእክት አኑሩልኝ፣ አድራሻ አስቀምጥላችኋለሁ። እግዚአብሔር እናንተን ዘራችሁን ይባርክ። እግዚአብሔር ዛሬ የሚናገረን በጣም ቤት ውስጥ ላለነው፣ እግዚአብሔርን ለምናውቀው ውስጥ ላለነው ሰዎች፣ ነገር ግን በእግዚአብሔር ላይ ባለን ደካማ እምነት ምክንያት ብዙ ነገሮች ለምናጣ ሰዎች ነው። ምሳሌ አድርገን ለዚህ ሀሳብ መነሻ የምናደርገው ወይም ደግሞ የትምህርት ምክንያት የምናደርገው በሉቃስ ወንጌል ምዕራፍ 1 ላይ የተጻፈውን ካህን ዘካርያስን ነው። ዘካርያስ በዚህ ቦታ በክፍሉ ዕጣ በሰሞንኛው ተራ ለማጠን ወደ ውስጠኛው ክፍል መግባቱን ይተርክልናል ጸሐፊው ሉቃስ። እንግዲህ በእስራኤል ብዙ ካህናት አሉ፣ ብዙ አሮናውያን ስላሉ እድለኛ መሆን ይፈልጋል። ይህንን ሰሞንኛ ይህንን ዕጣ ማግኘት በብዙ ጥንቃቄ በብዙ ዝግጅት ነው ወደዚህኛው አገልግሎት የሚሄዱት። ዘካርያስም እድሉን ስላገኘ ወደ ትልቁ የሰሎሞን ቤተ መቅደስ ሄዶ በሁለተኛው ክፍል ዕጣን ያጥናል። የሕዝቡን ጸሎት ምስጋና ያሳርጋል። እሱም የራሱን ጸሎት ያቀርባል። እግዚአብሔርን ያመሰግናል። የእስራኤልን አምላክ ያህዌን እያመሰገነ እያለ ነው እንግዲህ በመሰዊያው ጥግ አንድ ትልቅ መልአክ ቆሞ የተመለከተው። በጣም ደንግጦ ነበር ሲመለከተው። መልአክ አይቶ አያውቅም ካህን። ያ መልአክ ደግ መልአክ በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነበርና የመጣውም የምስራች ለሱም ለሌላው ሕዝብም ጭምር የምስራች የሚሆን አንድ ሕፃን ልጅ እንደሚወለድ ሊነግረው እንደመጣ ነገረውና ያው እግዚአብሔር የወሰነውን ውሳኔ ነገረው፣ አሳወቀው። ወንድ ልጅ ትወልዳለህ አለው። ስሙንም ዮሐንስ እንደሚነገረው በራሱ ጠጉር ላይ መላጭ እንደማይደርስ፣ መጠጥ እንደማይጠጣ ናዝራዊ እንደሆነ ለእግዚአብሔር ነገረው። የናዝራዊውን ስርዓት አንድ ናዝራዊ ሰው ሊከተለው የሚገባውን ስርዓት የሚከተል መናኝ ልጅ እንደሚወለድ ያበስረው ጀመር። ይሄ ደግሞ የጸሎቱ መልስ እንደሆነም ጭምር ይነግረው ነበር። ልጅ ስጠኝ ብሎ ነበር የሚጠይቀው፣ ግን የተባረከ ልጅ ለሌሎችም በረከት የሆነ ልጅ ነበር እግዚአብሔር ሊሰጠው የፈለገው። እና አንዳንዴ ጸሎታችን ሲዘገይ ከፓኬጅ ጋር ሊመጣ እንደሆነ ማሰብ አለብን። ጸሎቱ ዘገየ ብለን ተስፋ እንዳትቆርጡ፣ እግዚአብሔርን እንዳታማርሩት፣ እንዳትቆጡበት፣ እንዳትተዉት። አያችሁ ዘካርያስ ብዙ ዓመት ልጅ ጸልየዋል፣ ግን ካረጀ ከሸመገለ በኋላ ነው ጸሎት የመጣው። ግን ሸምግሎ ከሚወልደው ልጅ ግን ለብዙ ሰዎች በመወለዱ ደስ ይላችኋል ተብሎ የተነገረለት ሕፃን ልጅ እንደሚወለድ የጌታን መንገድ የሚያቃናና የሰው ልጅ ልብ ለእግዚአብሔር የሚያዘጋጅ መሆኑን ነገረው። ይህንን ሁሉ ካብራራለት በኋላ እንዴት ነው ማቀው ይሄን ነገር እንዴት ይሆናል? እንዴት ለእኔ ይሄ ነገር ይሆንልኛል? አለ። አርጅቻለሁ፣ ሽማግሌ ነኝ፣ ሚስቴም አርጅታለች ነው ያለው ቁጥር 18 ላይ ሉቃስ ወንጌል 1:18 ላይ። እና እግዚአብሔርን ይችላል የሚሉ አሉ። ቤት ውስጥ እግዚአብሔር ደግሞ እንዴት ይሆናል ይችላል፣ ግን ለእኔ እንዴት ይሆንልኛል የሚሉ አሉ። ይችላል በሚለው መሰረት ሀሳብ ይስማማሉ፣ እንደሚችል ያምናሉ፣ ግን ለእኔ እንዴት ይሆናል ይላሉ። እንግዲህ እነዚህ ሰዎች ለሰው በደንብ የሚያምኑ ናቸው። ለሰው በደንብ አስተካክለው ያምናሉ፣ ለራሳቸው ግን አያምኑም። ደግሞ የሚገርማችሁ ትልቁ እምነት ሰው ለራሱ ሲያምን ነው። ከራስ ነው የሚጀምረው እምነት። እግዚአብሔር የኔ አምላክ ይረዳኛል፣ ከኔ ጋራ ነው፣ ችግሮቼን ይፈታል፣ ያሻግረኛል፣ ወደፊት ያስኬደኛል ማለት ሲችል ነው የሰው ልጅ አመነ የሚባለው። አያችሁ፣ አሁን ዘካርያስ ለብዙ ሰዎች የሚጸልይ ሰው ነው። እንደውም ጸሎቱን ቡራኬውን የሚጠብቁ ሰዎች በውጭ ቆመዋል። በዚህ ልክ ለብዙዎችም ጸልዮ ከብዙ ችግሮች አውጥቶም ሊሆን ይችላል። አያችሁ፣ የብዙ ካህናት፣ የብዙ ቀራቢዎች፣ የብዙ አገልጋዮች፣ የብዙ የእግዚአብሔር ሰዎች ችግራችን ምን መሰላችሁ? እግዚአብሔር እንደሚሰራ እናምናለን፣ ግን የምናምነው ለሰው ነው። ጸበል አጥምቀን ሰዎች ይድናሉ። ጸልየን ሰዎች ከችግር ይወጣሉ። እኛ ብዙ ብዙ ያገዝናቸው በመንፈሳዊ ነገር ላይ በጣም ብዙ በረከት ተቀብለው እኛ ላይ ግን የሚሰራ የማይመስለኝ ጊዜ አለ። አያችሁ፣ ይሄ ለእኔ አይሰራም፣ ለእኔ አይሆንም የምንለው ነገር አለ። ምዕመናንም ልክ እንደዚህ ሆነን ለሰው እናምናለን፣ ለሰው እንሳላለን፣ የሰዎችን ችግሮች ለመፍታት አብረን እንሰራለን። በእኛ ስለት በእኛ ጸሎት የብዙ ሰዎች ችግር ተፈቷል። ስራ የሌላቸው ስራ አግኝተዋል። ልጅ የሌላቸው ልጅ ወልደዋል። የታመሙ ድነዋል። የታሰሩ ተፈተዋል። ይህን ሁሉ እናውቃለን። ግን ለእኛ ግን ሲሆን ለእኔ ግን እሱ ለእኔ ይሆናል፣ እግዚአብሔር ለእኔ ምን ማለታችሁ ነው ለእኔ የምንለው ነገር አለ። በአጭር ቋንቋ ዘካርያስ የተናገረው ይሄንን ነው። ለብዙዎች ይጸልይ የነበረ ካህን፣ ያውም በውስጠኛው ክፍል የሚቆም ካህን፣ ዕጣን የሚያጥን ካህን፣ ለእግዚአብሔር የቀረበ ሰው፣ ለሱ ግን እግዚአብሔር እንደሚደርስ የማያምን ሆኖ ነበር የተገኘውና አይሆንም፣ ለእኔ አይሆንም፣ ለሌሎቹ ግን ይሆናል፣ ለእኔ አይሆንም የሚሉ ሰዎች የእግዚአብሔርን እጅ እንዳይሰራ እንደሚይዙ ማወቅ አለባቸው። ብዙዎቻችን አምላካችን በብልጥግናው ልክ ያልረዳን ያላገዘን ለእኔ አይሆንም ስለምንል ነው። እኛ ለእኔ የምንልበት መስፈርቱ ራሱ ምን እንደሆነ እኛን የምናውቀው። እያችሁ ለእኔ አይሆንም እንላለን። እግዚአብሔር ያመጣውን ራሱ ለመቀበል እንቸገራለን። በጣም ተአምራት የሚሆንብን እኮ ለእኔ አይሆንም ብለን ስለምናምን ነው። እሱ ሲረዳን በቃ ተአምራት ነው ብለን የምናስበውና እንዲነገር የምናደርገው አይረዳኝም ብለን አስበን ስለምንኖር ነው። ግን ለምን ለዘካርያስ ነው የተላከው ቅዱስ ገብርኤል። ዘካርያስ ግን ለእኔና ለሚስቴ ይሄ ነገር አይሆንም አለ። እኔ ያውቃለሁ አለ። ከእግዚአብሔር ሐሳብ በላይ የኔ ሐሳብ ልክ ነው አለ እና በዙሪያው ያለውን አስቸጋሪ ነገር ተመለከተ። ሸምግያለሁ፣ ሚስቴ አርጅታለች አይደል ያለው። እነዚህ ሁለት ነገሮች በቂ ናቸው እኮ ሰውን ለማሳመን። አንድ ሰው ከሸመገለ በኋላ አይወልድም፣ ሴትም ካረጀች በኋላ አትወልድም አይደል? በሳይንስ ይህንን የተመለከተው። አጠገቡ ግን ለእግዚአብሔር ሕያው ለሆነው አምላክ መስራት ለሚችለው እግዚአብሔር ዕጣን ያጥናል። እግዚአብሔር ሕያው ነው፣ እግዚአብሔር መስራት ይችላል ብሎ ይሰብካል። ለራሱ ግን አስተምሮት አያውቅም። እና ሁላችሁ በጣም የምንቀርብ ሰዎች ለእግዚአብሔር እኔን አይረዳኝም፣ ለእኔማ ይሄ አይሆንም የምንለውን ነገር ማቆም አለብን። እንደዚህ ስለምንል ነው እስካሁንም ድረስ በእግዚአብሔር ረድኤት ያልተጎበኘ ነው። በጣም አስቸጋሪዎች የምንሆነው ሕይወታችን ላይ ነገር አስቸጋሪ እንዲሆን የምናደርገው በገዛ እጃችን ነው። ካህኑ ዘካርያስ በጣም ጎበዝ ተናጋሪ ነበር ይባላል። ግን መልአኩ ዲዳ እንዲሆን ነው ያደረገው። አንተ በእግዚአብሔር ችሎታ ላይ አስተያየት የምትሰጥ የምትናገር ማነህ? እግዚአብሔር አለ የምትል ግን እግዚአብሔር አይችልም ብለህ የምታስብ ማነህ? እግዚአብሔር የሕዝብ ረዳት ነው፣ የሕዝብ ባራኪ ነው፣ የሕዝብ አሻጋሪ ነው ብለህ የምታስተምር የእስራኤልን መንገድ የምታቀና አንተን ግን እንደሚባርክ ማመን ያቃተህ ማነህ? ዝም በል፣ ቢያንስ 9 ወር ዝም በል፣ አፍህ ዲዳ ይሁን አለው። ለምን ብለን ነው ዲዳ ሆነን የምንማረው? እግዚአብሔር ይሄን ለምትሰሙት ሁሉ ይችላል። ይሄን ለምታዳምጡ ሰዎች ሁሉ እጁ የተዘረጋች ናት፣ ለእኔም ለእናንተ። ዳዊት እግዚአብሔርን ኑ እግዚአብሔርን ቅመሱት ይላል።
ቅመሱት ያለው አምኖት ቀምሶት ነው። አምነ ነው ቀምሰ ነው ነው። እኔም እናንተም አምናችሁ ቀምሳችሁ ለሌሎች የምትነግሩት። በመጀመሪያ ሳንቀምሰው እንዴት ነው ሰው እንዲቀምሰው የምናስተምረው? አያችሁ፣ ሁሉን ይችላል ብለን እንዘምራለን፣ ይችላል ብለን እንሰብካለን። ግን ደግሞ ግን እንጨምርበትና ለእኔ አይሆንም እንላለን። ለእኔ አይሆንም፣ ይሄ ዓመት ለእኔ አይሆንም፣ አይ ለእኔ አይሆንም ይሄ ነገር እንላለን። ያንን ትልቅ ነገር ግን ለልጆቻችን እንመኘዋለን። ያንን ትልቅ ነገር ለምንወደው ሰው እንመኘዋለን፣ እንጸልየውማለን። ግን ለእኛ እንደሚሆን አናስብም። ይሄ ፈጽሞ ልክ አይደለም። ሰው እግዚአብሔርን ነክቶት ቀምሶት አምኖት ነው ለሌላ ሰው ሊያምን የሚገባው። ዘካርያስ ትልቁ ችግር እግዚአብሔርን አልቀመሰውም። ይወደዋል፣ ይፈራዋል፣ ያከብረዋል። ግን ረዳቱ እንደሆነ ግን በደንብ አልታመነም። ያያችሁ፣ ድካሙ ነው ያሸነፈው፣ ማርጀቱ ነው ያሸነፈው። ቀላል አይደለም። በየቤታችን ያለው ችግር እንደዚህ አይነት ችግር አለ። እኔ ቤት ይፈታል፣ ታምም ያለው ታስሮብኛል፣ ዘመድ ገንዘቤ ተቃውሷል፣ የሆነ ነገሬ ጭንቀት ይዞታል ውስጤ፣ ትዳሬም ችግር ውስጥ ነው፣ መንፈሳዊ ሕይወቴ ተቃውሷል፣ ከባባድ ኃጢአቶችን መስራት ጀምሬያለሁ፣ ለእኔ አይሆንም ምንል ሰዎች ምንድነን እኛ? ለምንድን ነው የማይሆንልን? እኛን የማይምርበት፣ እኛን የማያስተካክልበት፣ እኛን የማይረዳበት ምን ምክንያት አለ በምድርና በሰማይ እግዚአብሔር ልጆች? እና እባካችሁ ዛሬ መልአኩ ቅዱስ ገብርኤል ወደ ዘካርያስ በተላከ ጊዜ ዘካርያስ ተከራክሮት ነበር። ልባችሁም አይከራከር፣ አፋችሁ ብቻ ልባችሁም ጭምር። አይ ይሄ ትምህርት እንደው አትበሉ፣ በቃ ልክ ነው፣ እኔ ችግሬ ይሄ ነው፣ እግዚአብሔር ለእኔ የሚሰራ አይመስለኝም፣ ለሰዎች ግን እንደሚሰራ አምናለሁ፣ እደነቃለሁ፣ አንዳንዴም እቀናለሁ። ነገር ግን እኔ ጋር ሲደርስ እንጃ የምንል ሰዎች መስተካከል አለብን። የኢትዮጵያዊው ጃንደረባ ባኮስ ይባላል። ወደ ኢየሩሳሌም ሊሰግድ ሄዶ ከስግደት መልስ ወደ ሀገሩ ይመለሳል እና መንፈስ ቅዱስም በሰማርያ ወደ ነበረው ወደ ፊልጶስ ሄደና ሂድ ቶሎ እኔ ወደማሳይ ብሎ በደመና ተነጥቆ ሄደ እና በሰረገላ ላይ ሆኖ የኢሳይያስ መጽሐፍ እያነበበ ነው ያገኘው። እየተመለሰ ነበረ። የብሉይ ኪዳንን ፋሲካ አክብሮ ብሉይ ኪዳንን ይዞ እየተመለሰ ነበረ። በኋላ መጣና ፊልጶስ ተናገረው። ለመታረድ እንደሚነዳ በግ የሚሄደው ክርስቶስ እንደሆነ፣ በቀንዶቹ የማይበርታታ ላም እሱ እንደሆነ፣ እሱም በስጋ መገለጡን፣ በስሙ ያመኑት ሁሉ ኃጢአት ስርየት እንዳገኙ ሲነግረው ታዲያ ለምንድን ነው እኔስ ማልጠመቀው ብሎ ከሰረገላ ወረደና ተጠመቀ ይላል። ወዲያው ራሱን የዛ በረከት የዛ መዳን የዛ የመዳን ሱታፌ አካል አደረገ። ባኮስ ይባላል ኢትዮጵያዊ ጃንደረባ። ወዲያው ማለት ነው። እኔ ግን አይመለከተኝም አላለም። ጥቁርነቱ ከደቡብ ከታች ከሚመጣ ሰው መሆኑን አልረበሸውም፣ ህይወቱ አልረበሸውም። አንዳንዴ የሌለን ነገር የጎደለን ነገር ሊረብሸን ይችላል። ልጅ ከሌለን፣ ስራ ከሌለን፣ ትዳር ከሌለን፣ በቂ ገንዘብ ከሌለን፣ ሰላም ከሌለን፣ ዝም ብለን ጤና ከሌለን፣ እንቅልፍ ከሌለን፣ ሰላም ከሌለን በቃ እግዚአብሔር እኛን ለመርዳት በብዙ ችግሮች የተከበበ አድርገን እንቆጥረዋለን። ባኮስን ግን ተመልከቱት፣ ወረደና እንዳልጠመቅ የሚከለክለኝ ማን ነው? እኔም የዚህ መዳን የዚህ በረከት ተካፋይ እንዳልሆን እናንተስ የእግዚአብሔር ረድኤት ተካፋይ እንዳትሆኑ ምን ይከለክላችኋል? የእናንተን ችግር እግዚአብሔር ለመፍታት ምን ይከለክለዋል? ግን እጁን መልቀቅ አለባችሁ። ለእኔ አይሆንም የምትሉትን ነገር የምንለውን ነገር ማቆም አለብን። እንዳይሰራ የመከልከል ያክል ነው። ያ እግዚአብሔር ይረዳል፣ ግን እኔን አይረዳኝም ማለት ግን ፈቃደኛ አይደለሁም እንዲረዳኝ እንደማለት ነው። ፈቃደኝነትን ይውላችሁ በእምነት ነው የምንገልጠው። ፈቃደኛ አለመሆናችንንም የምንገልጠው በመጠራጠር ነው። እምቢ በማለት ብቻ አይደለም። ሰው በሕይወቱ እምቢ ብሎ ፈቃዱን ይከለክላል። ተጠራጥሮ ፈቃዱን ይከለክላል። ሁለት መንገዶች አሉ። ለእግዚአብሔር እንዲሰራ እንዲያግዘን በጎ ፈቃድ የምንሰጥባቸው መንገዶችን የሚዘጉ አንደኛው እምቢ ማለት ነው። No አትንገሩኝ አልሰማም ማለት ነው። ሁለተኛ ግን ለእኔ እንዴት ይሆናል የሚለው የጥርጥር መንፈስ ነው። ነገር ግን እንደ እመቤታችን እንደ ቃል ይደረግልኝ እግዚአብሔር ባሪያ ነኝ ካለ ግን ሰው ነገሮችን ሁሉ ያከናውንለታል።
እግዚአብሔር። እና ከዛ በኋላ እሱም ቆሞ እንደ ድንግል እርሱ በእኔ ታላቅ ስራን አድርጓል፣ ነፍሴ ጌታዬን ነፍስ ታላቅ ታደርገዋለች ብሎ ለመዘመር ይበቃል ማለት ነው፣ ታምራቱን ለመናገር። እና እግዚአብሔር በዚህ መንገድ ነው ዛሬ ሊናገረን የወደደው። የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ ልባችንን ይባርክ፣ በብርሃኑ ይሙላ። የእግዚአብሔር ቸርነት የእናታችን የእመቤታችን ጸሎትና በረከት የመላእክት ጥበቃ አብሮን ይሁን። ቸርነቱን ከኛ ያርቅ። ያሳሰብኳችሁን የወንበር ማሳሰቢያ እንዲሁም ደግሞ comment አድርጋችሁ like አድርጋችሁ መውጣትን ፈጽሞ እንዳትረሱ። ዩቲዩብ ቪዲዮን ከፍ እንዲያደርገው ታግዛላችሁ። ከዛ ውጭ ደግሞ Spotify በሚባለው platform ላይ የምትካፈሉ ሰዎች የፖድካስት አገልግሎት ጀምሬያለሁ፣ እግዚአብሔር ረድቶኝ እና አጫጭር ትምህርቶች እዛ ይቀመጣሉ። ሲመቻችሁ podcast Spotify ላይ ገብታችሁ ማዳመጥ ትችላላችሁ። ቄስ አሸናፊ ገብረ ማርያም ፖድካስት፣ አጋፔ ፖድካስት ነው የሚለው በእንግሊዝኛ ጻፋችሁ ታገኙታላችሁ። እግዚአብሔር ይባርካችሁ።